ፍቺው አልክ። እኛ አንቺን ሳይሆን የምንፈልገው ልጆቹን ነው። ሀ ብራቮ! ወላሂ ሳይጨበጨብልህ አይታለፍም። አሀ እኔ ሱመያን ባገናኝክ፣ እኔ ሱመያ ጋር ባገናኛችሁ ባቅ ኖሮ ልጆቿን ቀምታችሁ እሷን በረሃ ላይ ትጥሏን ነው። ይህንን ነገር ሰኢድ አላለም እንኳን ብላ ልታምን አትችልም። እች ሴትዮ ከዚህ በኋላ ልንገርህ አብዲ፣ እኔ ለሱመያ ሌሽ አልሆነም እላለሁ። አንተ እንኳን ለሱመያ ለሰኢድም አትሆንም። እውነት ለመናገር ለሰኢድ ጓደኛ መሆን አትችልም። አጠገብህ እንደ ህፃን ልጅ እንደዛ እየተንፈራፈረ እያየከው ጭራሽ ስለ ሱመያ መጥፎነት ታወራለህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁን ስለምታበረታቱኝ በጣም ነው የማመሰግናችሁ። ለእናንተ ቃል የለኝም። ለሚያልፍ ቀን የማያልፈውን ቃላት ትጠቀም ይባላልና ብዙውን ጊዜ ማንኛውም ነገር ያልፋል። ግን አብዲ የሚናገረው ነገር አይደለም ለሱመያ ለሌላ ሰው ልብ ይሰብራል ማለት ነው። እኛ አንቺን አንፈልግሽም፣ ልጅሽን ነው የምንፈልገው፣ ልጆቹን ነው የምንፈልገው። እኛ ሰይድ ሰላም መሆኑን ነው የምንፈልገው። ልጆቹን እኮ ሱመያ ናት የሰጠችው። ነገ እኮ እነሱ ታርቀው አንድ ቤት ይኖራሉ። ኢንሻአላህ ቢዝኒላ አላህም አይለያያቸው፣ አላህ በመሀላቸው ይግባ። ሰው የሚችለውን ያህል ጓደኞቹን ለማስታረቅ ነው የሚጥረው እንጂ ለማራረቅ አይጥርም። ሱመያ እኮ እስካሁን ባለ ጊዜ ውስጥ ምንም ያደረገችው ነገር የለም። ሲጣሉም social media ላይ ያላየናቸውም። በቃ ጥሩ ነገር ሲያስተላልፉ በጥሩ ነገር ነው የምናያቸው። ግን ዛሬ አንተ ይሄን ክፍተት አገኘው ብለክ እንደዚህ የምታደልቀው ማለት ነው። ቢያንስ እኮ አንተ ከእጇ በልተሃል። ጥሩ ጊዜ አብራችሁ አሳልፋችኋል። ጾም አብራችሁ ጾማችኋል። በዓልን አብራችሁ አሳልፋችኋል። ለምንድን ነው ያን ሁሉ ጥሩ ጊዜ የምትረሳው? እረ አንተ ልቦና ይስጥክ። ምን እነሱ ቢለያዩ ምን የምትጠቀም ነገር አለ? ምንም እኮ አትጠቀምም። ይሄ እሱ ባል ተብዬው ሰይድ እንደዚህ እየተጨነቀላት ገንዘብ እንኳን አይበቃሽም፣ ትቸገሪያለሽ ከልጆችሽ ጋር ምን ያህል ሚሊዮን ብር እንኳን ብትይዥ እንኳን አይጠቅምሽም፣ ሁሉ ነገር ውድ ነው፣ ሆቴል ትከፍያለሽ፣ ምግብ እንደዚህ እየተጨነቀ እሱ ስንት ነገር ነው የሚያስጨንቀው። ሁለት ልጆች ይዘሽ እያለ እየተጨናነቀ እሱ እንዴት ይሆናሉ? እሱ እንደዚህ እየተጨነቀላቸው እያለ አንተ ለምንድን ነው እንደዚህ የእርጎ ዝንብ የምትሆነው ማለት ነው? መሀል ገብተህ ባትወጠውጥ ይሻልካል። እኔ እኮ የሚመክረው ጓደኛ የለም እንዴ? ቢያንስ እንኳን ተከታዮችክ ምንድን ነው ከኔ የሚማሩት? ምንድን ነው ከኔ ስለ ምግባር የሚማሩት? እኔ ለምንድን ነው የምችለውን ያህል ጥሩ ቃላት ልናገር፣ ጥሩ ነገር ላስተላልፍ፣ ውስጤ እንኳን ባይደሰት ማለት ነበረብህ አንተ ማለት ነው። ለስሙ 200,000 subscribe ተሸክመሃል። ግን 200 ሰው ቁጭ ብሎ ለሚያይክ ነገር የምትዘራው ነገር የሆነ ለትውልድ ካንሰር በሰው ጭንቅላት ውስጥ ክፋትን ነው የምትዘራው ማለት ነው። ቢያንስ እንኳን የምንችለውን አቅም እንኳን ከይር ነገር ለሰው ልጅ እንመኝ። ቢያንስ እነዚህ ሰዎች በምናውቃቸው ሰዓት እንኳን ክፉ ደግ እንኳን የተነጋገሩ ሰዎች አይደሉም። ወላሂ ሰይድ በጣም ጥሩ ሰው ነው። ሱመያ በጣም ጥሩ ሰው ናት። ግን አንተም አብረሃቸው እየኖርክ፣ አብረሃቸው እየበላክ፣ አብረሃቸው እየጠጣክ አንተ እንደዚህ የተናገርከው የማያውቃቸው ሰው ምንድን ነው የሚናገር? እኛ እንኳን በ social media እንኳን የምናውቃቸው ጥሩ ሰው በቃ እሷን የሚያስደስት፣ ቢያንስ እንኳን እሷ እንኳን ስልክን የሚያህል እንኳን ሰብራ prank አድርጌሃለሁ ስትለው እንኳን ጫፏን የማይነካ ማለት ነው። አንዳንድ ሰው ቢሆን እንዴት እያየን እኮ ነው ብዙ ባለትዳሮችን prank ሲደራረጉ። ግን እንደዚህ በአካል የምታውቃቸው ሰዎች ላይ እንደዚህ ጥላቻን እንዲለያዩ የምታደርገው ነገር በጣም ነው የሚያሳፍረው ማለት ነው። ወላሂ ልቦና ይስጥክ በስ። እሷ አንቺ ያለሽበት እንዲህ እዚህ ወላሂ እንደ ሕፃን ልጅ ነው ስፍስፍ እያለ ዛሬ የለቀቀው ቪዲዮ ግን የዛሬ ቪዲዮ አይደለም፣ በፊት ነው የለቀቀው። ግን እንደዚህ መሆኑ እኔ እንጃ። አላህ ሁለታችሁንም ሰላም አውርዶ ሁለታችሁም አንድ ላይ የምትኖሩ ያደርጋችሁ። ለእሷም ብቻ ካንተ ተለያይታ ሰይድ ለብቻ ከባድ ነው፣ ለአንተም ከባድ ነው። የሚዋደዱ ጥንዶች ሲለያዩ አስቡት። ቢያንስ እንኳን ሊረሳሱ አይችሉም። ያው ለእሷ ሰይድ ያደረገው ነገር ትንሽ ነው አይደለም፣ ከባድ ነው። ግን ያው የሰው ልጅ ደግሞ ይሳሳታል። ሁላችንም በኒ አደም ነው። ቢያንስ ቅርታ አድርጋለት እንኳን አብረው ቢሆኑ አንድ እድል ብትሰጠው ምን ችግር አለው? እንደው ኢንሻአላህ ልቧን ያርስለት። አንድ ላይ የሚሆኑትን አላህ ቅርብ ቀን ያደርገው።
ልጆቹንም የሚያይና የሚደሰት ያድርገው። እኔ በጣም ነው ያሳዘነኝ። ያው በፊት እንግዲህ ይሄ ይመጣል ብሎ ማንም ሰው አያስብም። ግን አላህ ደግሞ ሁለታቸውን አንድ እንዲያደርግ፣ በሁለታቸው መሀል ሰላም ወርዶ ለልጆቻቸው ጥሩ ጊዜ፣ ጥሩ ፍቅር የሚኖራቸው ያደርጋቸው ኢንሻአላህ። ወላሂ ከባድ ነው። እኛ ከቤተሰቦቻችን ተለያይተን በስደት ዓለም እንደ እሳት እየተቃጠል የቤተሰብ ናፍቆት እያንገበገበን፣ እሱ ደግሞ ከተወለዱ እስካሁን ድረስ ልጆቹን ተለያይቶ አያውቅም። እንደዚህ ከባድ ነው በጣም። ታውቃላችሁ። አብዲም አጠገቡ ቁጭ ብሎ በባህር ገብተው ይሁን እንዲሁ ነው ይሁን ልጆቹ ሞተው ይሁን ምን እያለ ስለሚሟርት በጣም ነው የሚደነግጠው። ቢያንስ እኮ አሁን ብታዩት ራሱ ሰኢድ ነው አይደለም ነው የምትሉት። ግን ይህን ሁሉ እንደዚህ የሚያጨልለው ደግሞ ሰው ሱመያ ሳትሆን ሰይድ ነው። ሰውየው እንዲጨልል እያደረገ ያለው ይሄ ጀዝባ የሆነ ሰይድ ነው ማለት ነው። ኧረ እኔ ወላሂ ላዚም እኔ ሰው አይቻለሁ የዚህ የተለየ ነው። ይሄ ምን አይነት እንደሆነ እኔ አላውቅም። እንደዚህ ጥምድ አድርጎ የያዛት ማለት ነው። የዛኔ አብሯት እያለ ምን ችግር አለው ከጎኗ ብትሆን? በዛን ሰዓት እንደዚህ ብቻዋን እየሆነች፣ አሁን እቺ ጓደኛዋ ናት አብራት ክፉ ደጉንም ራሷ ልታጠፋ ብዙ ነገር ስታደርገው ከጎኗ ያለችው እቺ ጓደኛዋ ናት። ማሻላ ተባረከላ አንድ ዩቱብ ላይ እንኳን አልጫነችም እንደዛ አይነት ነገር። ግን ነገ ልጆቼ አይተው ይጎዳሉ። ነገ የነገን ነው የምታስበው እሷ። ቢያንስ አንተ አብረህ እየኖርክ ባህሪዋን ስለምታውቅ አንድ ላይ እንዲሆኑ እንኳን ጥረት ማድረግ አለብህ እንጂ በመሀላቸው የባሰ መገመድ እየቋጠረ እየቋጠረ ነገሮችን ያረዝምባቸዋል ማለት ነው። ኧረ አብዲ ልቦና ይስጥክ። የገዛ ጓደኛዋም እንኳን ከዛ ሰፈር እንኳን አላስቀምጣት ብሎ ይኸው ሰፈር ለቃ ሄደች። የለችም እዛ ሰፈር። ለምን እያስፈራራት እንዲገልሻለሁ፣ እንዲያደርግሻለሁ፣ እንዲያደርግሻለሁ እያላት፣ አንድ ጓደኛውም ደግሞ አለ፣ አንድ ጭጋጋም ጓደኛው ማለት ነው። ቤት መጥቶ እያስፈራራት። ኧረ ልቦና ይስጣቸው ወላሂ። የኛ ሀበሻ እንደዚህ እርስ በርሳችን ተመቃቀኘን እኔ እንጃ አላህ።